ከቁመቱ ምላሱ እንደሚረዝም ይነገራል። በአፉ ጤፍ የሚቆላ ደላላ ነው። የሰው ስጋ ከነነፍሱ የሚሸጥ ጨካኝ ደላላ። ቁመቱ አጭር፣ ሰውነቱ ደንዳና መሆኑን የነገሩን በድለላው ስጋና ነፍሳቸው የተሸጠባቸው ምስኪኖች ናቸው። ዓለም አቀፍ ሚዲያዎች ኢትዮጵያዊው የሜዲትራኒያን ባህር ማፊያ ሲሉ ይጠሩታል። The world's most wanted smuggler ም የሚሉት አሉ። በእርግጥም እሱ ከማፊያም በላይ ነው። የገዛ ወገኖቹን ወደ ባህር ላይ ሞት እየሸኘ የወጪ የሚቀበል ክፉ ማፊያ። በዝነኛ ማፊያዎቿ ስም የገነነችው የጣሊያኗ ሲሲሊ የእኛም ማፊያዎች መዳረሻ መሆኗ የሚደንቅ ነው። ኦፕሬሽን ተኩላና Operation Glock 2 እነዚህ ኢትዮጵያዊና ኤርትራዊ የሲሲሊ ማፊያዎች የታደኑበት ተልዕኮ ነው። ውድ የፈታ ዴሊ ቤተኞች፣ የዛሬው መሰናዷችን ስሙ እንጂ መልኩ ስለማይታወቀው፣ ጊዜያዊ አድራሻው እንጂ ቋሚ መቀመጫ ስለሌለው፣ ከብዙ አሰቃቂ ዜናዎች ጀርባ ሁሉ ስለሚገኘው ዓለም አቀፍ ወንበዴው ኤርሚያስ ግርማይ ነው። ሊቢያ መንግስት ሆና አልባ የረገጣት ሁሉ ሳይፈነጭባት በፊት መሐመድ ጋዳፊ እያሉም ለምስራቅና ምዕራብ አፍሪካ ስደተኞች መሸጋገሪያ ነበረች። በተለይ ቤንጋዚ በዚህ ተግባር የምትታወቅ የስደተኞች ከተማ ነበረች። እድል አብዳና አሳብዳቸው ሊቢያ የተገናኙ ሰዎች አንዱ አሳላፊ ሌላኛው አላፊ ሆኖ መገናኘታቸው አይደንቅም፣ የተለመደም ነበር። አሰቃቂው የባህር ጉዞ ሺህ ጊዜ በሚዲያ ሺህ ጊዜ በባለ ታሪኮቹ አፍ ተተርኮ ሰምተናል። ከቅርብ ጊዜ ወዲህ ደግሞ አግቶ ገንዘብ መጠየቅ የማህበራዊ ሚዲያ ዋነኛ ርዕሶች ሆነዋል። ከነኚህ ሁሉ ጀርባ ደግሞ አለ የተባለው ሰው ኢትዮጵያዊው የጨርቆሱ ልጅ ኤርሚያስ ግርማይ ነው። አውሮፓ ህብረት በታሪኩ ለመጀመሪያ ጊዜ ግለሰብ ላይ ማዕቀብ ሲጥል ኤርሚያስ ግርማይ ላይ ነው የጣለው። ይህ ሰው ትክክለኛ ማንነቱ እስካሁን ድረስ አከራካሪ ነው። ብዙዎች የጨርቆስ ልጅ እንደሆነ ይናገራሉ። ቤተሰቦቹ ኢትዮጵያ እንዳሉም የነገሩን አሉ። እርሱ ግን የሚኖረው ዱባይ እንደሆነ ይገመታል። ዱባይ የማፊያዎች መጠለያ ስለመሆኗ ሰሞኑን የተሰራ Gangsters Paradise የተሰኘ ዶክመንተሪ ምስክራችን ነው። ምናልባትም በቀጣይ መሰናዷችን ይህን ዶክመንተሪና የዱባይን ጓዳ እንፈትሸው ይሆናል። ኤርሚያስ ኤርትራዊ ነው የሚሉም አልታጡም። ሁሉም ግን ስለ እሱ ለመናገር ድፍረት የላቸውም። ለዚህ ዘገባ ያነጋገርናቸው ያውቁታል የተባሉ ሰዎች እንኳን ማነው ኤርሚያስ የሚል ነበር መልሳቸው። በእርግጥ የዚህ መሰል ትልልቅ ወንጀሎች ላይ የሚሳተፉ ሰዎች አከራካሪ ስም፣ ማንነትና አድራሻ ዋነኛ ባህሪያቸው ነው። ይህ ሰው በሊቢያ ኢትዮጵያውያንን በማገት ገንዘብ በማስላክ ወደ ባህር በጀልባ ያሻግራል። እርግጥ ይሻገሩ የሚስመጡም ኤርሚያስና ቡድኑ ጉዳያቸው አይደለም ይላሉ ስለ እሱ የተገኙ መረጃዎች። የፈረሰችው ሊቢያ ከመፍረሷን በፊት ሆነ አሁን እንዲህ ምስቅልቅል ከማለቷ ብዙ ጉዶችን ደብቃ ይዛለች። የባሪያ ንግድ በዓለም ዙሪያ በብዙ ትግልና ተቃውሞ ከተወገደ ወዲያ ዳግም የታየው በዚቹ በፈረሰችው ሊቢያ ነው። ሰሞነኛው የሊቢያ የስደት ዜናዎች የሚያሳዩት ግን ለየት ያለ ጸባይ ነው። እናሻግራቸዋለን ያሉ ደላሎች ራሳቸው አጋች ሆነው ሚሊዮን ብሮች ካልተከፈሉ አንለቅም ወደሚል ንግድ ተሸጋግረዋል። የታጋች ስደተኞችን አሰቃቂ ቪዲዮ ለቤተሰብ እያስላኩ ይህን ያክል ብር ካላካችሁ እንገድለዋለን የሚል ቪዲዮ ማየት የተለመደ ሆኗል። ለዚህ ደግሞ የማህበራዊ ሚዲያ መስፋፋትና የ GoFundMe እንቅስቃሴዎች መጨመርና የተባለው ገንዘብ በፍጥነት መከፈል ለደላሎቹ ልኮ ገንዘብ ከመቀበል አግቶ ገንዘብ መቀበሉ እያዋጣቸው ነው። እናም ብዙዎች ይህን ይጠይቃሉ። ይህ ገንዘብ እንዴት ነው ከሀገር ውስጥ የሚወጣው? አንድም እዚያ ያለ ሰው አካውንት ውስጥ የሚገባ ከሆነ መንግስት ተከታትሎ ለምን ወንጀለኛውን አይዝም? ይህስ ገንዘብ ወደ ዶላር ተመንዝሮ እስከሆነ የሚላከው እንዴት መንግስት ይህንን የውጭ ምንዛሬ ምዝበራ አይቆጣጠርም? ሲሉ ያነሳሉ። ይህ አሁንም ያልጠራ ጉዳይ ነው። ለቲክቶክ ገንዘብ አሰባሳቢዎችም የገንዘብ ምንጭ ሆኗል የሚሉት አስተያየት ሰጪዎች ከሰሞኑ አንድ ፈገግ ሲያደርግ የነበረው ተግባር በቲክቶክ ገንዘብ ሲያሰባስብ የነበረው ወጣት ራሱ ታጋች ሆኖ ገንዘብ ሲሰበሰብለት ነበር የሚለው ወሬ ነው። ህገወጥ የሰው ዝውውር ልክ እንደ እጽ ንግድ፣ ልክ እንደ ህገወጥ ጦር መሳሪያ ንግድ ሁሉ የብዙ አካላት እጅ ይኖርበታል። ላብነትም በቅርብ የወጣውን የጋዜጠኛ ያየሰው ሽመልስ መጽሐፍ ብንወስድ ሁለቱ ዝነኛ ኤርትራውያን ወንጀለኞች በዓለም አቀፍ ደረጃ የሚፈለገው ወንጀለኞች ሆነው እያለ በኢትዮጵያ ባለስልጣናት ድጋፍና የጥቅም መጋራት ኢትዮጵያ ውስጥ ይኖሩ ነበር። ረጅሙ ታሪክ ባጭሩ እንዲህ ነው። ጋዜጠኛ ያየሰው ሽመልስ በአዲሱ መጽሐፉ ገጽ 86 ጀምሮ ዓለም አቀፍ ወንጀለኞቹና ኮሚሽነሮቹ በሚል ርዕስ ስር አብረውት ሁለት የኤርትራውያን የቀድሞ ወታደሮችና የሳዋ አሰልጣኞች መታሰራቸውን ይናገራል። እነኚህ ሁለት ኤርትራውያን ከሀገራቸው ወጥተው በሊቢያ በሰው ሀገር የግል ፋብሪካ ሳይሆን የግል እስር ቤት ነበራቸው። እንደ መጽሐፉ ገለጻ ከሆነ እነኚህ ወንጀለኞች በሊቢያም የተወዳጃቸው ጥቅም የሚጋራቸው ፖሊስ ነበራቸው። በሊቢያ ህዝባዊ አመጽ ተነስቶ አካባቢው ወደ ጦርነት አውድማነት ሲቀየርና የአካባቢው ጎሳ አባላት ሊያጠቋቸው ሲፈልጓቸው መረጃ ሾልኮ ያስመለጣቸው ይህ ፍርፋሪ የሚጥሉለት ፖሊስ ነው። ኢትዮጵያን የለውጡን ግርግር ተጠቅመው ለመኖሪያነት ሲመርጧት የተደገፏቸው ባለስልጣናት ነበሯቸው። የኋላ ኋላ ተሰብረው ወጓቸው እንጂ እነኚህ ባለስልጣናትም ለዕለትም ለወራትም ከለላ ሆኗቸው ነበር።
ኋላም አንደኛው ከልደታ ምድብ ችሎት ሲያመልጥ የተለየ ተአምር እንደማይኖረው ግልጽ ነው። ዋናው ባለታሪካችን ኤርሚያስ ግርማ የሚባለውና ዓለም እየፈለገው ያለው ደላላ የዛሬ 12 ዓመት በ2004 ሊቢያን እንደረገጠ የተገኙ አሻሚ መረጃዎች ያሳያሉ። ያኔ አንድ ሁለት እያለ ሰዎችን ባህር ማሻገር የጀመረው ኤርሚያስ ዛሬ ዓለም እስኪያውቀው ዝነኛ ሆኗል። ከ70 ሚሊዮን ዶላር በላይ በዚህ የድለላ ስራው አግኝቷል የሚባልለት ኤርሚያስ በዓመት ቢሊዮን ዶላሮችን ከሚያትመው ኢንዱስትሪ ኢምንት ብትሆንም እሱ ግን ዛሬም የድርሻውን እየተቀበለ ቀጥሏል። የዓለም አቀፉ የስደተኞች ድርጅት ባወጣው ሪፖርት ከ2017 እስከ 2023 ድረስ ብቻ 1 ሚሊዮን ስደተኞች ከአፍሪካ የተለያዩ ክፍሎች በሜዲትራኒያን አቋርጠው የአውሮፓን መሬት ረግጠዋል። እነኚህ 1 ሚሊዮን የተለኩ ስደተኞች ባህሩን አቋርጠው በሕይወት የደረሱት ናቸው። የሜዲትራኒያን አሳ ነባሪ የበላቸው፣ ማዕበሉ ገፍቶ ባህር ዳርቻ ያደረሳቸውን ግን በየግላቸው ቤተሰቦቻቸው ካላወቋቸው ደላሎቹም ሆነ መንግስታቱ አያውቋቸውም። አንድ ሪፖርት እንደሚለው በፈረንጆቹ 2014 ብቻ እነኚህ ህገወጥ የሰው አዘዋዋሪ ደላሎች እስከ 7 ቢሊዮን ዶላር ከስደተኞች አግኝተዋል። እናም እነኚህን ወንጀለኞች ማስቆምና ማስገደድ የሚታሰበውን ያክል ቀላል አይደለም። ኤርሚያስ ከ2014 ጀምሮ ዓለም አቀፍ የፖሊስ ተቋም ኢንተርፖል እና የአውሮፓ ፖሊስ ዩሮፖል በተገኘበት እንዲታሰር ማዘዣ ቢያወጡበትም እስከ ዛሬ እጁን የያዘ ጨርቁን የቀደደ የለም። ኤርሚያስ ግርማይን የሚያውቁት ሁሉ ሰውን ከሰው በዘር፣ በሃይማኖትና በብሔር የማይለይ ሰው መሆኑን ይናገራሉ። ኤርሚያስ ሰውን የሚለየው ባለው የገንዘብ አቅምና መክፈል በሚችለው ነዋይ ብቻ ነው ይላሉ። አውሮፓ ህብረት ኢትዮጵያዊ ኤርሚያስን እፈልገዋለሁ ባለበት መግለጫው ሰዎችን እንደ ቁሳቁስ በመቸብቸብ ገንዘብ የሚያጋብስ ጨካኝና ሩህሩህ ልብ የሌለው ወንጀለኛ ሲል ይገልጸዋል። የት እንደሚገኝ ማወቅ ግን ፈጽሞ አይቻልም። በቅብብል መረቡ የሚሸጋገሩ ቀድሞ መክፈል አለባቸው። ቀድሞ ያልከፈለ ገንዘብ እስኪከፍል በኤርሚያስ ማጎሪያ ለታሰረበት ለበላው ደረቅ ዳቦ በዶላር እየከፈለ ይቆያል። ከፍለው ወደ መርከብ ተልከውም በጉዞ ላይ ባህር ወይም በረሃ በልቷቸው ቢቀሩም ኤርሚያስ የሚያጣው ነገር የለውም። ምክንያቱም ደረሱም አልደረሱም ቅድመ ክፍያውን በእጁ ይዟልና። በአንድ ወቅት የወጣ ሪፖርት እንደሚለው ኤርሚያስ በግል እስር ቤቱ ያሰራቸው ወደ ባህር የሸኛቸው ስደተኞች ተጠይቀው እንደተናገሩት ኤርሚያስ ውልደቱ ኢትዮጵያ ሲሆን ስራውን ይሰራ የነበረው ደግሞ ሊቢያ ሆኖ ነው። ከ40 እስከ 50 ዓመት ዕድሜ የሚገመተው ኤርሚያስ አጠር ያለ ደንዳና ነው የሚሉት ምስክርነት ሰጪዎቹ የተማረ ባይመስልም አፈጮሌ ነው ይሉታል። አረብኛ፣ ትግርኛና አማርኛ አቀላጥፎ ይናገራል። በሰዎች ህገወጥ ዝውውር ለዓመታት ሰርቷል። እንደ ሌሎች ህገወጥ የሰው አዘዋዋሪዎች በሊቢያ ባህር ዳርቻ በትሪፖሊና በምዕራብ ሊቢያ በምትገኘው ዙዋራህ ወደብ በማድረግ ሰዎችን በሜዲትራኒያን ባህር ወደ ጣሊያን፣ ሲሲሊ፣ ሮምና ሚላን ያሻግራል። የአውሮፓ ህብረት ባለስልጣናት በመርከብ የሚደረግ ህገወጥ የሰዎች ዝውውርን መቆጣጠርና የሚመጡበትን መርከብ መከታተል ሲጀምሩ ደግሞ ኤርሚያስ አዋጭ ሆኖ ያገኘውን ዘዴ ተጠቅሟል። ከእንጨት የተሰሩ የአሳ ማስገሪያ ጀልባዎችን በመግዛት ሰዎችን ሲያዘዋውር ከርሟል። ጀልባዎቹ አንድም በሜዲትራኒያን ባህር ሰምጠው የሚቀሩ ናቸው። ጀልባው ዕድል ቀንቶት ሲሲሊ ከደረሰ ደግሞ ከስደተኞች ጋር ሲሲሊ ይቀራል። የሊቢያዋ ዘዋራህ የኤርሚያስ መናገሻ ከተማ ናት። ከሊቢያ ሆነው ወደ ጣሊያን ለመግባት የጓጉ ስደተኞች በሌላ ጀልባ እንዳይጓዙበት ሲል በሺዎች የሚቆጠሩ ስደተኞችን የሚያጉርበት መጋዘን በዙዋራህ ተከራይቷል። በመጋዘኑ የሚታጎሩ ስደተኞች የእጅ ስልካቸውን በሙሉ የሚቀሙ ሲሆን ተቆልፎባቸውም ይከርማሉ። ጀልባ መጥቶ ዕድል የቀናቸው ከመጋዘኑ ሲወጡ የአንዱ ዜጋ ከአንዱ ብዙ መክፈል የሚችለውና የማይችለው ተቀላቅሎ አይሄድም። ኤርሚያስ ለሚከፍሉትና አቅም ላላቸው ስደተኞች ቅድሚያ ይሰጣል። ስደተኞች በዜግነታቸውና በሚከፍሉት መጠን የሚደራጁ ሲሆን ብዙ መክፈል የሚችሉት ሶሪያውያን ቅድሚያውን የሚያገኙ ናቸው። ሶሪያውያን ጀልባው ላይ ሲጫኑም የላይኛው ክፍል ሲሆን ቅናሽ ዋጋ የሚከፍሉት አፍሪካውያን ከጀልባው የታችኛው ክፍል ያለ ምግብና ውሃ የሚቆለፍባቸው ይሆናል። በሜዲትራኒያን ባህር ያሉ አብዛኞቹ ህገወጥ የሰው አዘዋዋሪዎች እርስ በእርሳቸው ሰንሰለት አላቸው። የኤርሚያስ ግን ከዚህም የዘለለ ነው። ኤርሚያስ በሱዳን፣ በሶማሊያ፣ በናይጄሪያና በኤርትራ ከሚገኙ ከሰሃራ በታች በሚገኙ የአፍሪካ ሀገሮች ከባድ ተሽከርካሪ ከሚያሽከረክሩ ግለሰቦች ጋር ሁሉ ግንኙነት አለው። ከዚህ ጎን ለጎንም በሲሲሊ፣ በሮምና በሚላን ከሚገኙ የስደተኞች ማዕከላት፣ በጀርመን በርሊን፣ በፈረንሳይ ፓሪስ፣ በስዊድን ስቶክሆልም እንዲሁም በእንግሊዝ ለንደን ግንኙነት አለው። በየሀገሮቹ ካሉ ህገወጥ የሰው አዘዋዋሪዎች ጋርም ገንዘብና ሰዎች ይለዋወጣል። ኤርሚያስ በአብዛኛው የገንዘብ ዝውውሩን የሚያካሂደው በኢትዮጵያ፣ በእስራኤል፣ በስዊዘርላንድ እንዲሁም አሜሪካ በሚገኙ ህጋዊ የገንዘብ ዝውውር መስመሮች መሆኑን ዘገባ ያስረዳል። ስደተኞቹ ከሊቢያ ወጥቶ ኤርሚያስ ግንኙነት በፈጠረባቸው ሀገሮች ሲደርሱም ተቀባዮቻቸው ሌላ ገንዘብ ተቀብለው መሄድ ወደሚፈልጉበት ሀገር ለማድረስ አዋጭ የሆነውን መንገድ ያመቻቻሉ። ኤርሚያስ ብዙ መክፈል ለሚችሉት ስደተኞች ህገወጥ ፓስፖርት፣ ሐሰተኛ የጋብቻ ማስረጃ፣ አንዳንዴም አምባሳደሮችን በገንዘብ በመያዝ ህጋዊ ፓስፖርትና ቪዛ እንዲያገኙ የማድረግ ህገወጥ መረብን የዘረጋ አደገኛ ወንጀለኛ ነው። ኤርሚያስ ግርማይ በአሁኑ ወቅት በየትና በምን ሁኔታ እንደሚገኝ የሚታወቅ ነገር የለም።
መረጃዎች እንደሚያሳዩት በዚህ ስራው ግን ሚሊዮን ዶላሮችን አከማችቷል።